ያዝልኝና ስለ ክርስቶስ መልእክተኛ ነው ፈጣሪ ነው የሚል ክርክር እያነሳችሁ ነበርና ስለሱ ለማስረዳት ፈልጌ ነው።
እሺ፣ ሮሜ ስንት ነው ያልከው? እሺ፣ ቦስ ወይንም ሰናይ ሰላም ነው። እንዴት ናችሁ? ሰናይ ይሰማል?
ይሰማል። ሰላም ነው።
ሰላም ነው። እንዴት ነው?
አለ። እንዴት ናችሁ?
አለን አለን። እሺ።
ይሰማል?
አዎ ይሰማል።
እስኪ ጥያቄ መጠየቅ ፈልጌ ነበረ።
እሺ።
አይቻልም?
ጥያቄ ይቻላል ይቻላል። አብሽር። ጥያቄ ምንድን ነው? ጥያቄ ምንድን ነው?
እሺ፣ እናንተ እንግዲህ አላህ ፈጣሪ ነው ትላላችሁና አላህን ደግሞ የአላህን ትምህርት አስተማረው ብላችሁ የምትሉት መሐመድን ነው። የመሐመድ አስተምሮ ምን አይነት ነው? የኑሮ ሁኔታ ምን አይነት ነው? በትምህርቶችስ ምን አይነት ነገሮችን አካቷል የሚለው አንደኛ ጥያቄ።
የነቢዩ
በመቀጠል ደግሞ መቼ ተመሰረተ? አሁን ትልቁ ነገር ፈጣሪ ማለት በቃ በጣም ትልቅ ነገር ነው አይደል? እስልምና መቼ ተመሰረተ?
እሺ አዳምጣ። እስልምና አምላክ ራሱ ነው የመሰረተው። ለነቢያት ሁሉ የደነገገላቸው እሱ ነው። በቀደምት ነቢያት ሁሉ ደንግጎ የሰጣቸው እርሱ ነው። شرع لكم من الدين ما وصى به نوحا والذي أوحينا إليك وما وصينا به إبراهيم وموسى وعيسى ይላል። እነሆ ይህን እስልምናን ሃይማኖት ደነገግኩላችሁ፣ ከዚህ በፊት ለኖህ፣ ለአብርሃም፣ ለሙሴ፣ ለመሲሁ ደንግጌው የነበረውን ሃይማኖት እያለ ይናገራል። ስለዚህ አምላክ ራሱ ነው ለቀደምት ነቢያት ሁሉ ደንግጎት የነበረው። ቀደምት ነቢያት ትውልዶቻቸውን ሙስሊሞች እንዲሆኑ መክረዋል። ያዕቆብ ለምሳሌ ምን ይላል? ويعقوب يا بني إن الله اصطفى لكم الدين فلا تموتن إلا وأنتم مسلمون ይላል። ልጆቼ ሆይ እነሆ አምላካችሁ አላህ አንድ ሃይማኖት እስልምናን ብቻ መርጦላችኋል። አደራ ልጆቼ ሙስሊሞች ሆናችሁ እንጂ በሌላ መንገድ ላይ እንዳትሞቱ አላቸው ይላል። አየህ፣ ስለዚህ እስልምና የቀደምት ነቢያት ሃይማኖት ነው። አምላክ ራሱ ለነቢያት የደነገገላቸው ሃይማኖት ነው። እሺ።
እሺ፣ እኔ ደግሞ እንዳየሁት መጽሐፍ ቅዱስ ላይ እስልምና የሚባል ነገር ጭራሹንም የለም። ወደ ቁርአን እስልምና ውስጥ መጣ ግን ስለ ክርስትናና መጽሐፍ ቅዱስ ላይ ስለተደረጉ ነገሮች ይገልጻልና ይህ ደግሞ ክርስትና ከቀደምት እግዚአብሔር አምላክ የመሰረተው መሆኑና የመጀመሪያ ቀጥተኛ ሃይማኖት መሆኑን ይናገራል። እስልምና ግን ክርስቶስ ከመሰረተው በኋላ ቀጥሎ የመጣ በሰዎች አስተምህሮና በሰዎች አስተሳሰብ ሰዎች የራሳቸውን ግላዊ ኑሮ ለመመስረት ወይም የራሳቸውን ፍላጎት ለማድረግ ብሎ ያደረጉት ነገር ነው።
ነዲዮ ምትአተ ቆይ በትቀድድ ያለ እንዴ አዳምጥ። ክርስትና እግዚአብሔር የመሰረተው ሃይማኖት ነው ብለህናል። የቱ ጋ ነው እግዚአብሔር ክርስቲያን ሆኑ ብሎ ያዘዘው? አንድ ጥቅስ መጽሐፍ ቅዱስ ላይ ከኦሪት ዘፍጥረት እስከ ራዕይ ድረስ አንዲት የቱ ጋ ነው? ጌታ ሰው ጌታ
እግዚአብሔር ክርስቲያን ሆኖ እሺ፣ ይሄ ከሆነ እሱን መረጃ እመጣላለሁ።
ብሎ ያዘዘው?
ግን አላህ የምትሉት ነገር እስልምና የመጀመሪያ ከሆነ እንዴት ከክርስትና ለምሳሌ ያ ማለት እኮ ክርስትና በፊት ነበረ፣ ከዛ ቀጥሎ የመጣ የሆነ something የሚባል እምነት ዝም ብሎ የሰዎች ስብስብ የሆነ ነገር መሰረተ። ለምሳሌ አሁን ፍቅሪሲዝም የሚባል አለ ኢትዮጵያ ላይ፣ ፍቅሪሲዝም የሚባል
ጥጃም ጠጥታችሁ አትግቡ ብዬ ስንት ጊዜ ተናገርኩኝ? እኔ ጠጥታችሁ አትግቡ ካወራችሁ በዛ ነገር ላይ ማስረጃ ይዛችሁ አውሩ። እግዚአብሔር የደነገገው ሃይማኖት ነው ክርስትና አለ። እሺ ጥሩ። የቱ ጋ ነው ቢያንስ እግዚአብሔር ክርስቲያን ሆኑ ብሎ ነቢያትን ያዘዘበት ቦታ አለ ወይ? ወፍ የለም፣ የለም። ገብታችኋል? የለም። የትኛውም ቦታ ላይ አላለም። አንድም ነቢይ ህዝቦችን ክርስቲያን ሆኑ ብሎ አላዘዘም። አንድም የመጽሐፍ ቅዱስ ጸሐፊያን አንድን ነቢይ ጠቅሰው አከሌ እንዳው ክርስቲያን ነበር ብሎ የተናገሩበት አንድ ቦታ የለም። ክርስትና መቼ እንደተጀመረ ይሄ የሐዋርያት ሥራ ምዕራፍ 11 ቁጥር 26 ላይ ምን ይላል? ቁጥር 36 ላይ ደቀ መዛሙርትም በአንጾኪያ ለመጀመሪያ ጊዜ ክርስቲያን ተባሉ ይላል። መቼ?
ክርስቶስ ካረገ በኋላ፣ ነገሩ ከተፈጸመ በኋላ። ለዚያውም ደቀ መዛሙርት የሚላቸው ኢየሱስ ክርስቶስ የመረጣቸው 12ቱ ሐዋርያቶች እንዳይመስላቸው፣ ባርናባስና ጳውሎስ ቦታቸው። ማን ይህን ክርስቲያን የሚለውን ታዲያ በማን የጠራቸው ሲባል አምላክ ነው ወይ? አይደለም። ነቢያት ናቸው ወይ? አይደለም። ኧረ ክርስቶስ ካረገ በኋላ ነው ሰዎች ተነስተው ክርስቲያን ብለው የሰየሟቸው። እዚህም ነው ምህረት አብ ምን ይላል? በቪዲዮ ማየት ትችላላችሁ። እኛ ክርስቲያን አይደለንም፣ ክርስቲያን የሚለውን ስም ጠላት ነው ያወጣልን ይላል። ጠላት ያወጣውን ስም ጭራሽ አምላክ ነው የደነገገው፣ ነቢያት ነው የደነገገው አይባልም። እንደዚህ በአምላክ ላይ እንዴት ሰው ይዋሻል? ዝም ብሎ በአምላክ መዋሸት በቃ ቀላል ነው ከእናንተ ጋር። እኔ አምላክ ያላለውን ብሎ ብል ገሃነም ነው የሚከተኝ። አያችሁ፣ ነቢይ ያላለውን ብሏል ብል ገሃነም ነው የሚከተኝ። قال النبي صلى الله عليه وسلم: إن الكذب علي ليس كالكذب على غيري، فمن كذب علي متعمدا فليتبوأ مقعده من النار። ነቢዩ ሙሐመድ صلى الله عليه وسلم በነቢያት ላይ መዋሸት ከባድ ወንጀል እንደሆነ ሲነግሩ ምን አሉ? በእኔ ላይ መዋሸት በሌላ ሰው ላይ እንደ መዋሸት እንዳይመስላችሁ፣ በእኔ ላይ የዋሸ ከወዲሁ የጀሃነም እሳት መቀመጫውን ያዘጋጅ ብለው ተናግረዋል ነቢያችን صلى الله عليه وسلم። በፈጣሪም ላይ መቅጠፍ እንዲሁ ያላለውን ብሏል ብሎ መናገር አይቻልም። ولا تفتروا على الله الكذب إن الذين يفترون على الله الكذب لا يفلحون ይላል። በእኔ በአምላካችሁ ላይ ውሸትን እንዳትቀጥፉ፣ እንዳትዋሹ፣ በእኔ ላይ ውሸትን የሚቀጥፉ ሰዎች መቼም አይድኑም ይላል። አያችሁ፣ ሙስሊም ጠንቃቃ ነው። አምላክ ያላለውን ብሏል ብሎ አይዋሽም። ነቢዩ ያላሉትን ብሏል ብሎ አይዋሽም። ተቻለ አይደለ? ቃል በቃል አምላክ አላህ سبحانه وتعالى ይህን እስልምናን ሃይማኖት እኔ ነኝ የደነገግኩላችሁ ይለናል። ነቢያቶችም ሙስሊሞችን እያሉ ህዝቦቻቸውን ያዛሉ። እሺ፣ ከላይ ያለው ልጅ ሰላም፣ እንዴት ነው? ማርቲ ይሰማል?
ሰላም ሰላም።
እንዴት ነህ? ደህና ነህ? እሺ፣ ይሰማል? Mute እንዳታደርጉት ልጆች።
ይቅርታ ይቅርታ፣ ይሰማል። ወንድሜ ነበረና ሻሃዳ ሊወስድ እታች ላይ እየጻፈ። ደህና ነን፣ ደህና ነን፣ አልሐምዱሊላህ።
እሺ፣ ማን ነው ስሙ? ስሙ ንገረንና admin ኦች ያስገቡት። እሺ፣ ማን ነው ስሙ?
ይሰማል። አዎ።
ስሙ ማን ነው?
አይሰማም?
ይሰማል። ስሙ ማን ነው ንገረንና እንዲያስገቡት admin ኦች። ያና ሀቢብ የሚለው ልጅ ነው። ሀቢብ ያው የምትመጣልህን ቀይ ነገር ጫን በላት። እሺ፣ ያስገባሃል።
CR7 የሚለውን ማለት ነው።
አዎ፣ CR7 ልከውልሃል ልጆች፣ ጫን በላት ያስገባሃል። እምቢ ካለህ ደግሞ በቁጥርህን አስቀምጥልኝ አደውል። በቃ በውስጥ ቁጥር አስቀምጥልኝ እደውልልሃለሁ። እሺ፣ CR7 ልባም ሴት ሰላም።